ወይም ደግሞ ሙስሊሞች ጠግበዋል፣ ኦርቶዶክስን እያነቁ ነው የሚል።
እኔ አባቴ ወይ ታላቄ እየመታኝ እጅ የመሰንዘር ስነ ልቦናና ማህበራዊ እሴት የለኝም።
አካሉን በአግባቡ መሸፈን ያልቻለ ነው።
ቸግሯቸው ወጥተው እጃቸው እየለመነ ገረፏቸው ብለን የወቀስነውን እኮ
ነውና ኢትዮጵያዊነት ያለ አይመስለኝም። በጣም ልቤ አዝኖ ነው።
ፖለቲከኞቹ አጀንዳቸውን ለህዝብ አራግፈው ጨርሰዋል። ስለዚህ ህዝቡ አሁን እየኖረው ነው ማለት ነው።
እንደነዚህ አይነቱን ወረበላ ተከታትሎ መያዝ ለምን አቃተው?
ትክክል አይደለም ለማለት አንድን ጉዳይ ረጅም ጊዜ ይወስድበታል።
ደግሞ ወንድ ከሆንክ ወንድ ያለበት ቦታ አትሄድም እንዴ?
ትልቅ ሆነን መገኘት ሲገባን ቀለን የተገኘንበት።
ቤተክርስቲያን ቀላ በ YouTuber እና በቴሌቪዥን ምድር በ TikToker መለካት የሚጀምርበት ጊዜ ነው። መስጊዱ በዛ ልክ።
የፖሊስ የጸጥታ አካል ስናይ ከመፍራት ይልቅ ለፖሊስ የጸጥታ አካል ጉቦ የሚሰጡ አካላት።
መከበር በወገንህ ነው አውቃለሁ። ከወገንህ ርቀህ ስትሄድ አንተ ማንም ነህ።
ካሜራ ወደ አጠገባቸው ሲመጣ የሚሉበት፣ መርጠው ካሜራ ወደ እነሱ ጋር ሲታይ እንደዛ የሚሉበት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ከኛ ጋር ቆይታን ስለምታደርጉም ከልብ እናመሰግናለን። ዛሬም እንደ ትላንትና ሁሉ ከእናንተ ጋር ቆይታ ልናደርግ እኔና ጋዜጠኛ አርአያ መካሻ ከእናንተ ጋር ቆይታን አድርገናል። አርአያ መካሻን ከዚህ በኋላ በነጋሽ ሚዲያ አታገኙትም። ልንሰነባበተው ነው የመጣ ነው። አርአያ እንኳን ደህና መጣ ሳይሆን መልካም ስንብት
እያለን በገጠመኝ ሽታዬ ሚዲያን ድሮ የምታውቁትን ቃለ ቀርን ብለን ነው ረጅም ጊዜ እየሰራን ነበር። ወደ ሽታዬ መልሰን ወደ ቀደመ ክብሩ ከፍ አድርገን እየሰራንበት እንገኛለን። ኦርቶዶክሳዊ ማንነትን መሰረት አድርገው ነው የምንሰራው። ኢትዮጵያዊነትን እናቀነቅናለን። ዋናው የሚገባን የአንድነትና ህብረትን እያቀነቀንን እንዲሁም የምናጋልጠው የምናወጣቸው መረጃዎች ብዙ ናቸው። እኔና ነጋሽ የምንፎካከርበት ቻናል ነው እንግዲህ የሚሆነው።
አዎ፣ ሁለት እሳቶች አንድ ላይ መሆን የለባት።
አዎ፣ ተጋጋለ።
ለየት ይዋል ተብሏል። እኔን በዚሁ በነጋሽ ሚዲያ ታገኙኛላችሁ። ጋዜጠኛ አርያን ግን ከስር የምትመለከቱት link አለ። በሱ link መሰረት ታገኙታላችሁ። ሽታዬ ሚዲያም ቃለ ቀርንም ብትሉ ትገባላችሁ። አሁን ወደ ሽታዬ ሚዲያ ተመልሷል። አርያን በዛ ነው የምታገኙት ማለት ነው። ማህበራዊ ጉዳዮችን ይዳስሳል። ኢትዮጵያ የሆኑ ሀሳቦችን እንደዚሁ ያነሳል። ሄድ ብሎም ደግሞ ዘመን ፍጻሜዎችና ሌሎች ነገሮችን የሚያነሳበት ነው። ከዛ ባለፈ ደግሞ በቴሌቪዥን እየመጣን ስለሆነ በቴሌቪዥን ላይ ያለን ሀሳብ የኔም አርአያ እዛው ዩቲዩብ ቻናል ላይ የሚጫን ነው። ዛሬ ቆይታ የምናደርግባቸው በጣም የሚዘገንን ጉዳይ አለ። ይህንን ቪዲዮ እስቲ ተመልክታችሁት ነው ክቡራን ተመልካቾቻችን፣ ተመልክተን ስንመለስ ስለዚህ ጉዳይ እናነሳለን።
የለኝም።
Ara afaan Oromoo taasaa እናቴ afaan Oromoo taasaa intala Goojjaamiin dhufeetti sana afaan guutuu qoshaashantu.
እኔ ምንም የለም።
Kaasuun dhufe isa kaasuun dhufe.
እና እንዴት መጣ እዚህ? እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
እ?
እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ ንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ? ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ
ማርያምን እኔ ዝም ብሎ ወርቅ አግኝቼ በኪሴ ያዘ።
ይመስላል ይሄ ወርቅ
Maal feche maal ta'eera?
ወርቅ
Kun warqii fakkaataan du'aan.
ለማውራት ሞራል አነሰኝና ምን ተሰማ እስቲ ከዚህ ከአንተ ልምጣና እንምጣ።
ትላንትና እዛ ሽታዬ ሚዲያ ላይ ነገሮቹ እዚህ ቦታ እንዴት ደረሱ ነው መጀመሪያ የኔ አባባል። መጀመሪያ እዚህ ቦታ ለምን ደረሰ፣ ከየት ነው የመጣው ብዬ ነው የጀመርኩት። ትዝ ይልሃል 2022 በፈረንጆቹ ማለት ከኛ 2 ዓመት በፊት የፌዴራል መንግስቱና የህወሓት ጦርነት በነበረ ጊዜ ላይ ብፁዕ አባታችንን የመናገር ድፍረት ያመጡት የኦርቶዶክስንን ባይ ግን ኦርቶዶክስ ያልሆኑ ሰዎች ነበሩና እንደዛ አይነት ሰዎች የጀመሩት ጅማሮ ጫፉ የት ጋር እንደሚደርስ ላሳያቸው ነው የፈለግኩት። ነገ ህዝብ አብሮ አይኖርም። በዚህ ሁኔታችን ህዝብ አብሮ አይኖርም። የሚያኖረን አብሮ መከባበሩ፣ እምነትን ማክበሩ፣ ህግን ማክበሩ፣ የመንግስትንም ህግ የሃይማኖትንም ስርዓትና ህግ የማይታለፉ መስመሮች አሉና ያለፍንበት ጥግ የመጨረሻው ደረጃ ላይ ደርሰናል። ምክንያቱም ከዚህ ያለፉ ግፎች እያየን ነው። ማለት ሰዎች ተዘቅዝቀው ተሰቅለዋል፣ በቁማቸው ተቃጥለዋል፣ እየተቃጠሉ እየገለባበጡ አቃጥለዋል። መከራ አይተናል። Normally የማናየው መከራ የለም ማለት ኢትዮጵያ ውስጥ ያልተፈጸመ ግፍ እኔ አላቅም። መጽሐፍ ቅዱስ ላይ የምናያቸው ዓለም ላይ ከተፈጸሙ ግፎች ሁሉ የሰዶም ገሞራ ካልሆነ በስተቀር ያልተፈጸመ ግፍ የለም ማለት እሱም የኃጢአት ግብር ስለሆነ ነው፣ የግብሩ ውጤት ነው ያኛው የሰዶም ግብርና ይሄኛው ግን ሰው ሊሰራ የሚችላቸውን እያንዳንዱ ነገሮች ሰርተናል። በቋንቋ፣ በቃል፣ በመልክ፣ በገጽ፣ በዘውግ፣ በገንዘብ፣ በስልጣን ተራርደናል፣ ተባልተናል፣ ተጨፋጭፈናል። በቃ እየሆነ ያለ ነው ይሄን ነው። አሁን እኔ ይሄንን ፖለቲከኞች ጋር ብቻ ነበር የማደርገው በፊት፣ ማለት ፖለቲከኞች ይሄን ስለምታወሩ የሚለው ስሜት ነው ያለኝ። እኔ ስሜቱ ፖለቲከኞች ይሄን ስለሚያደርጉ ፖለቲከኞቹ ናቸው፣ ነዋሪው ደህና ነው እላለሁ። እዚህ ግን እያየሁት ያለሁት ወጣቶቹ ፖለቲከኛ አይደሉም፣ በእርግጠኝነት ነዋሪ ናቸው የሚያስታውቁት። ለራሳቸው ፖለቲከኛ ሊሆኑ ይችላሉ፣ ግን ነዋሪ ናቸው። ግርፊያቸው ግን እዛው የሰው ነው። ያኛው ከጎጃም መጥቼ ነው እባካችሁ እያለ የለመነው ሰው መሄጃ አጥቼ የምበላው አጥቼ እያለ ነው የለመነው። በቃ የምበላው ፍለጋ ነው ያለው። እኔ የትም ይሁን ሐረርም ይሁን ባህር ዳርም ይሁን ጎንደርም ይሁን ጅማም ይሁን ትግራይም ይሁን አንድ ሰው ይሄን ከተደረገ ሰው normal ሰው ካደረገው ፖለቲከኞቹ አጀንዳቸውን ለህዝብ አራግፈው ጨርሰዋል። ስለዚህ ህዝቡ አሁን እየኖረው ነው ማለት ነው። ይሄ ለኔ በጣም ከባድ ነው። ነገ ያስፈራኛል። ነገ የሚሳቀቀው፣ ነገ የሚሞተው፣ ነገ ይሄንን አስቦ ለበቀል የሚዘጋጀው ሰኞን አልፎ ማክሰኞ፣ ማክሰኞን አልፎ እሮብ፣ ቀኑ የተለያየ ነው። ስለዚህ ዛሬን ባለ ጊዜ፣ ነገን ባለ ጊዜ፣ ከነገ ወዲያን ባለ ጊዜ ይለያያል ሁሉ። ይሄ የሚመጣው በሙሉ እሳት በእሳት ላይ ነው የሚወልደው ባይ ነኝ እና አደጋ ነው ለኔ የሚታየው።
በጣም የሚያሳዝኑ አባት ናቸው። ክቡራን ተመልካቾቻችን እንደምትመለከቱት እኔ እንጃ አንዳንድ ቀኖች አቅም ያንሳሉ፣ ጉልበት ያጣል። ቦቲ ጫማ አድርገዋል፣ ቡኒ ሱሪ አድርገው ከላይ የሆነ ጃኬት አድርገው ጸጉራቸውም እንግዲህ ወደ ሁለተኛ ቀለም ለመሄድ እየሄደ ነው፣ ወደ ነጭ ሽበት። እኚህ ሰው ጎጃሜ ስለሆኑ አይደለም፣ እኚህ ሰው አማራ ስለሆኑ አይደለም። ሌላው ይቅርና ከየትም ዓለም ይምጡ የእድሜ ባለጸጋ አባት በመሆናቸው ብቻ እንዴት እጃቸው አረፉ? ደግሞ መቺው አይተው ከሆነ ኤርገንዶ ጫማ ነው አድርጎ የሚታየው። ያ ማለት ራሱን እንኳን በአግባቡ ማልበስ አካሉን በአግባቡ መሸፈን ያልቻለ ነው። የእድሜ ማምሻ ወይም የእድሜ ውበት የሸፈናቸውን አባት ለመምታት እጁን ያነሳው እሳት አመድ ወለደ ልክ እንደሚባለው ይሄ ነው። አባቶች ያስተማሩን ኢትዮጵያዊነት እንዲህ አልነበረም። አሁን ና በሞቴ ብሎ የሚያበላ ነው ኢትዮጵያዊ ብትሉኝ አልሰማም። እንደዛ አይደለም እየሆነ ያለ ነው። ከጎጃም ጎንደር መሄድ ያቃተበት፣ ከጎጃም ኦሮሚያ መሄድ ያለበት፣ ከኦሮሚያ የሆነ ቦታ መምጣት ያቃተበት፣ አንዳንድ ቦታዎች በተለይ የተለዩ እዚህ መሄድ ሌላ ጥልቁ ባህር ውስጥ እስከ መሄድ እየመሰለን ባለንበት ሰዓት ላይ ነውና ኢትዮጵያዊነት ያለ አይመስለኝም። በጣም ልቤ አዝኖ ነው። It's okay። እኔ የአማራነት ጉዳይ አይደለም፣ ይሄ የኦሮሞነት ጉዳይ አይደለም፣ የሰውነት ጉዳይ ነው። ልቤ በጣም ደምቷል። በጣም አዝኛለሁ። የምር ከፍቶኛል። በዛ ቦታ ብንሆን ጉልበተኛ ሆነን እሳቸውን ሲመቱ የነካ አባት እያየ ማንም ዝም አይልም። ይሄ አንድ ካንተ የምስማማው ነገር ፖለቲከኞቹ ሀሳባቸውን በሙሉ አራግፈው ለህዝቡ ሰጥተዋል። ምንም ጥርጥር የለም እስማማበት። የሚያናድደው ነገር እኮ የሰጡት ፖለቲካ ጠብ የማይል እርስ በርስ እልቂት ላይ የተመሰረተ አልቆ የመጣ ፖለቲከኛ፣ የቀረውን ለመጨረስ የመጣ ፖለቲከኛ። እኚህን አባት አላቅም፣ ምን ቃል ሊገልጽልኝ እንደሚችል አላቅም። እነዚህን እንዲህ ያደረጓቸው ሰዎች የውርደት ጥግ ወዳጄ። አሁን ልክ እንደዚህ አይነት ክፋት ስታይ ኦሮሞ ነኝ ብሎ እንዲህ የሚያደርግ ከሆነ ኦሮሞ የሆነ ሁሉ ተነስተ እንዲህ አይነቱን ነገር ልታወግዝ ይገባል። በጣም የማዝነው በጣም የማለቅሰው የሀገሬ ፍትህ ወዴት ሄደ? ያ ሁሉ ጠላት በገባበት ተጠማዞ ይመታል የተባለው መሳሪያ ፌዴራል ፖሊስ ሲያሳየን የነበረ እንደነዚህ አይነቱን ወረበላ ተከታትሎ መያዝ ለምን አቃተው?
እንደዛ እስከ አፍንጫው የታጠቀ ሰራዊት በከተማ ውስጥ በሚገርም ጎማ የሚሽከረከር የከተማ ነዋሪን የሚያሸብር የጸጥታ አካል እንደነዚህ አይነቱን ወረበላ ገብቶ እንዴት ለፍርድ አደባባይ አላቆምም? አንድ ቲክቶከርም አለ ሰሞኑን ብሔር እየጠቀሰ ሲሳደብ የነበረ፣ አፋቸውን የሚጠርጉ እንደነዚህ አይነት አካላትን ለምንድን ነው ስርዓት የማያስይዙልን? እኛ ከተቀረው ማህበረሰብ ጋር ሰላም መኖር ሰላም መሆን ነው የምንፈልገው።
በነገራችን ላይ ቲክቶከሩን ካነሳኸው አይቀር ኢትዮጵያዊ አይደለም።
ኢትዮጵያ አይደለም።
ኢትዮጵያዊ አይደለም።
ምን ማለት ነው?
ትውልደ ኢትዮጵያዊ ነው። ኢትዮጵያዊ አይደለም፣ የውጭ ዜጋ ነው።
እሺ።
አሜሪካዊ ነው። ፓስፖርት ነው የሚንቀሳቀሰው እና በፓስፖርት የሚንቀሳቀስ ሰው ነው ኢትዮጵያውያን እንደዚህ እየተሳደበ ያለው፣ እርስ በርስ ለማባላት የመጣው። ኢትዮጵያዊ የሆነ ሰው ማለት ኢትዮጵያዊ ማንነት ያለው ነው። እኔ የማውቀው አሁንም ማንነት አለው።
ማለቴ ይሄ ጭንቅላት አሜሪካ ሄዶ ነው የመጣው ነው የምትለኝ? ማለቴ ይሄ
ብሔርተኝነት ከየት መጣ? ራሱ እነዛ አሜሪካኖች እናውቃቸው የለም እንዲህ ዘረኝነት ከየት ጥግ እንደሚያመጡት።
አዎ፣ ግን እነሱ ሲያመጡት ራቅ ላለ ሰው ሊያራግፉ ነው።
አሁን የኛን እናውራ፣ አዎ፣ አራገፉት፣ ለኛ ተራገፈ። እዛ ሄዶ ተቀብሎ መጣ። እዚህ አንዴ ሻሸመኔ፣ አንዴ ሐዋሳ፣ አንዴ አዲስ አበባ እየተንቀሳቀሰ እንዲህ አይነት ነገር ያደርጋል፣ ቪዲዮ ይሰራል። ነገር ግን እስካሁን አልተያዘም። ስልክ አለው። በነገራችን ላይ የኢንሳ intelligence ማለት ነው፣ የቴሌ intelligence በጣም በከፍተኛ ደህንነት እንደሚሰራ አውቃለሁ። መረጃዎቹን የጦርነት ወቅቶች እንዴት እንደሚሰራቸው እናውቃለን። ካርታዎች እንዴት እንደሚያወጣ እናውቃለን። መረጃዎች እንዴት እንደሚሰሩ እናውቃለን። እኔ ስልኬ ቢጠፋ ወይ ቢዘጋ ስልኬ የመጨረሻ የተዘጋበት ቦታን ቴሌ ያውቀዋል። ማለት intelligence ቴሌ ላያውቅ ይችላል። Intelligence ያውቀዋል። ይሄ የመንግስት የጸጥታ የደህንነት መዋቅር ነው። ስለዚህ ለሀገር ደህንነት ስጋት የሆኑ እጅግ በጣም ማህበራዊ ጉዳዮች ላይ እያነጋገርና ያለንበት ጫፍ ጥግ መሆኑን የሚናገር ማህበረሰብ በበዛበት ቦታ ላይ እነዚህን ለሰከንድ መፍጀት የለበትም አውጥተህ ለመያዝ።
አዎ፣ እሱ ያው የሚነገር አይደለም። ያው የሁላችንንም ባለበት ቦታ ሲያደርግ ቴሌ የሚል እኔ የኚህ አባት እንባ፣ የኚህ አባት መከራ፣ የኚህ አባት ለቅሶ ፊቴ ላይ ነውና አንዳንዴ ሞራል ታጣለህ፣ የምትናገርበት ልክም ይጠፋል። እሺ ከነዚህ ጨካኞች ሰዎች እጅ ተርፈው ከሆነ አባታችን እባካችሁ እኚህን አባት በመፈለግ ተባበሩን። የእውነት የሰው እጅ አልልም፣ የሰው እጅ ያረፈባቸው አባት አልልም፣ የአውሬዎች እጅ ያረፈባቸውን አባት የኛ የልጆቻቸው እጅ አርፎ I think ስደት አይኑ ይጥፋ፣ ረሃብ አይኑ ይጥፋ። ሀገራችን ውስጥ ባለው ችግር ከአንዱ አንዱ ሄደው ራስን ለማቆየት በሚደረግ ሂደት ውስጥ እንዲህ ሲጣል ከባድ ነው።
እኛም አይዟችሁ እንበላቸው።
አዎ እመነኝ፣ በጣም ጥቂት ተራ የሆኑ ጥቂት ኦሮምኛን የሚናገሩ ሰዎች ይህንን አድርገውት ይሆናል። እኔን ጨምሮ ደግሞ እልፍ በጣም ኢትዮጵያውያን ይህንን ነገር አምርረን እንቃወማለን። ይህንን የሚመልሰው ሁለት ወይም ሶስት አካል ነው። አንደኛ መድኃኒዓለም ነው እንዲህ አይነቱን ክፉ ነገር የሚመልሰው። ሁለተኛ ምረጡኝ ሰላማችሁን አስጠብቅላችኋለሁ ሲለን የነበረ የመንግስት አካል ነው። ሶስተኛ የኔና የእናንተ ህብረት ነው። እመኑኝ ይቺ ቀን ታልፋለች። እመኑኝ የተሻለ ቀን ይመጣል። እመኑኝ መድኃኒዓለም ሀገራችንን ይጎበኛታል። በእውነት ነው የምላችሁ። እንዲሆንን እንዳባሉን ልንኖራት አንችልም። በጣም ሰልችቶናል። ይህንን ቪዲዮ ለመስራት በጣም ወኔን ያነሰኝ በነገራችን ላይ አርያ ማለት አባቴን ሰው ሲመታብኝ ምንድን ነው ላደርግ የምችለው? አባት ሲመታብህ በእድሜ የገፉ አረጋዊ ከወንበር ቁጭ ተነስተን ልናስቀምጣቸው የሚገቡ፣ ከታመሙ ልናሳክማቸው፣ ካጡ ልንሰጣቸው የሚገባ አባትን ደግሞ ወንድ ከሆንክ ወንድ ያለበት ቦታ አትሄድም እንዴ? አለ አይደል እንዴ? በየቦታው ምንም በረሃም ምን እንትንም ጫካም ወንድ የሚፈልግ እልፍ ቦታ አለ አይደል? ወንድ ከሆንክ ቆዳቸው በተሸበሸበ፣ እድሜ በተጫናቸው፣ ድካም ባደከማቸው፣ ራብ በጠናባቸው አንድ ምስኪን እግዚአብሔር ከእርሳቸው ጋር ካለ አባት ጋር ነው እንዴ ጉልበትን የምታሳየው? የወንድነት ጥጉ አለ አይደል እንዴ? ሱሪን ዝቅ አድርገ ራስን እንኳን ማልበስ ሳትችል በጣም እኔ አንዳንዴ እኔም ስናገር ስርዓት ሊኖረኝ ይገባል። ግን ስርዓት ያሳጣል፣ ስሜት ውስጥ ይከታል። እኚህን አባት ማየት
አጀንዳውን በዚችው እንድንዘጋው ብዬ የማስበው የሁላችሁም አባት ቢሆን ምን ታስባላችሁ?
የእጃቸው ልመና አላቅም።
እናንተ ብትሆኑ ምን ታደርጋላችሁ? በእውነት አባት አላችሁና አባታችሁን እንዲህ ቢያደርግባችሁ ምን ይሰማችኋል? ማንም ሰው ማለት ነው። አይደለም የእናንተን አባት የምታውቁትን አይደለም የማታውቁትን አባት የሚሰማችሁ ስሜት ነው አይደለም። በአካል የእናንተ የስጋ አባትና እናት ያልሆነ ሰው በጣም ነው የሚከፋው። እውነት ነግራችኋለሁ። እኔ አዲስ አበባ ውስጥ ደንብ ማስከበር የሚባለው ጽሕፈት ቤት ሽንኩርትና ድንች የሚሸጡ ልጆችን ሲገርፍ እናደዳለሁ። ማለት በቃ ይዛቸው ማስተካከል ያለብህን ህግ አርቅ ነው የምለው። እነሱ እኮ ርቧቸው ልጅ ሊያበሉ የልጅ ሆድ ጠይቀው ነው እዛ የሚወጡት። እኚህ ሰው እየለመኑ እባካችሁ እማረገው ባጣ ቢቸግረኝ ነው አሉ። አማርኛ ማለት ሌላ ነገር የላቸው። ምን ይናገሩ?
እንለፍ። ልብ ያደማል። እግዚአብሔር አለው ይበሉት አባታችን። ግን እኚህን አባት አድራሻ ካገኛችሁ እባካችሁ ክቡራን ተመልካቾቻችን አድርሱን፣ እናገኛቸውና ወደ እናንተ ለማምጣት እንሞክር። ሌሎች እህት ወንድሞቻችንም አግኝታችሁ ከሆነ እኛም የበኩላችን እናደርጋለን፣ እናንተም አድርጉ። ግን እንዲህ በየግል ማንም እየተጎዳ ባለበት ሀገር ላይ ለአንድ ለሁለት ሰው ብቻ የምናደርገው ድጋፍ ሀገርን ያድናል ብዬ አላስብም። እባካችሁ ስለ መድኃኔዓለም የመንግስት አካላት፣ እባካችሁ እስከ አፍንጫችን ታጥቀናል የምትሉን የጸጥታና የደህንነት አካላት የዜጎቻችሁን ደህንነት ታደጉ። ምናልባትም የነሱ እርግማን ያጠፋችኋል፣ የነሱ ምርቃትም ምናልባትም ያለማችኋልና ስለዛ በሉ። ሌላኛው ጉዳይ እናምራ፣ የዚህ ፌስቡክ ወይም ደግሞ የዩቲዩብ አሊያም የቲክቶክ ነገር እኔ ለጊዜው ቢዘጋ ባይ ነኝ። ይሄ ማህበራዊ ሚዲያው በአንድ በኩል፣ በሌላ በኩል ደግሞ መዘጋት የለበትም ከሚሉት ወገን እቆማለሁ። ምክንያቱም በሀገራችን ውስጥ የሚደርሱ በደልና ግፎች በግለሰብም ይሁን በተቋም፣ በመንግስትም ይሁኑ በተወሰኑ ቡድኖች የሚደርሱት የሚጋለጡበት መድረክ ይህ የማህበራዊ ሚዲያው ነው። ስለዚህ ስለ ሰው ልጆች ፍትህና አንድነት፣ ስለ ሰው ልጆች ህብረትና ዋስትና የዚህ social media የጠቃሚነቱ ጉልህ ነው። በዛው ልክም ደግሞ አንድ የነበረን ማህበረሰቦች ለመለየት፣ በጣም ተከባብረን የምንኖር ሃይማኖቶችን ለማባላት እየዋለ ያለበት ሚዲያ ነው። ከዛ ውስጥ አንዱ የምንመለከተው እንግዲህ አሁን በህፃናት የመጣ ወንጀል፣ ህፃናት ላይ የሚሰራ ድራማ social media ውን አጥለቅልቆ የዩቲዩብ ገቢ ሆኗል። እኚህ አባት የእስልምና እምነት ተከታይ አባትና መስቀል ያደረገው ወንድማችን በአንድ ቢሮ ውስጥ እንግዲህ እስልምና እምነት ተከታይ የሆኑት አባት ክርስቲያኑን አንቀው ይይዙታል። ብዙ ሰዎች ተጋርቶበታል። በጣም ብዙ ሰዎች፣ ግማሹ የወጣቱን እንትን አድንቀዋል።
ትዕግስት
ትዕግስት እንዲህ አይነት ወጣት ነው የሚያስፈልገን ብለዋል። ሙስሊሙ ኦርቶዶክሱን ሊያጠፋት ነውና ተነስ ብለው ደግሞ የቀሰቀሱም አሉ። እነዚህና ሌሎች ነገሮች ሰምተዋል። አንድ ነገር እንደምናይበት ነው። እውነት ነው ውሸት ነው የምንጠራበት መንገድ ይከብደኛል። የእውነት ሆኖ ከሆነ አንድ ግለሰብ ሙስሊምን መወከል ይችላል። አንድ ግለሰብ ኦርቶዶክስን መወከል ይችላል። በምን እንደተጣሉ ማናቅ፣ ተጣልተው ከሆነ በምን ተዋደው እንደሆነ የማናቅ፣ ተዋደው ከሆነ እንደ ቪዲዮ እይታ ስላየን ብቻ ሙስሊሙ ኦርቶዶክሱን ሊያጠፋ ነው ተነስ ብሎ መነሳት አግባብ ነው ወይ?
እንደ ቪዲዮ እይታ
ክርስቲያኑ በሙስሊሙ ሊጠፋ ነው ብሎ ተነስ ብሎ መቀስቀሱስ ምን መልካም ነው ወይ? ሁለተኛ ደግሞ ከቪዲዮ በኋላ ስንሰማ የነበረው ነገር አለ፣ እሱን እናየዋለን። ይህንን ቪዲዮ እንዴት አየኸው? ማህበራዊ ሚዲያ ወዴት እየወሰደ ነው?
እኔ ብዙ መረጃዎች ከማያቸው ነገሮች አንጻር አሁን እየወጡ ያሉት፣ በተለይ ማህበራዊ ሚዲያ ላይ እየወጡ ያሉት ነገሮች ምን ያደርጋሉ? ዋናውን ቪዲዮ እያስቀሩ ራሳቸው ቀድመው እችን short እያደረጓት እየቀነሷት ቪዲዮን ይለቁታል viral እንዲወጣ። ነገር ግን እኔ የማየው እሷን ብቻ አይደለም። ማለት ቪዲዮ ዋናውን ስታገኘው ይዘገያል። አውቀው በነገራችን አንዳንድ ጊዜ ቪዲዮን ያዘገዩታል፣ አዘግይተው ይለቁታል። አንዳንድ ጊዜ ቪዲዮአቸው እንዲታይላቸው የሚያደርጉት ጥረት ነው ይሄ። ሁለተኛው ነገር ግን እኔ የሚታየኝ ማህበረሰባችን አንድን ነገር ቀድሞ ከተቀበለ በኋላ ሌላኛውን ነገር ለመቀበል የሚወስድበት ጊዜ ረጅም ነው። ትክክል አይደለም ለማለት አንድን ጉዳይ ረጅም ጊዜ ይወስድበታል። ስለዚህ እሱን ጊዜ እስኪወስድበት ማህበረሰባችን የሚያፈርስ አንደኛው ጉዳይ ነው የሚሆንብኝ። ይሄ ወጣት በእውነት ምንም አይነት ብጥብጥ ቢሆን ቢያደርግ የፈለገ ተአምር ቢፈጠር ትክክል ነው ልጁ። እውነት እንኳን ሆኖ ቢሆን ለምን መሰለ፣ እኔ አባቴ ወይ ታላቄ እየመታኝ እጄ መሰንዘር ስነ ልቦናና ማህበራዊ እሴት የለኝም። ስለዚህ ቢገርፉኝ ትክክል ነኝ፣ ቢደበድቡኝ ትክክል ናቸው። የመሰንዘር አቅም የለውም። ምክንያቱም ይሄ እውነተኛው ኢትዮጵያዊነት ስለሆነ ማክበር፣ ቅድም የተናገርነውን ታላቃቸውን ፊታቸው የተሸበሸበ አባትን ቸግሯቸው ወጥተው እጃቸው እየለመነ ገረፏቸው ብለን የወቀስነውን እኮ እሳቸው ገራፊ ቢሆኑ ኖሮ አንወቅስም። ለምንድን ነው የማንወቅሰው? ታላቅ ናቸው። ሳያጠፉ ይሆናል የሚወቀሱት የሚገረፉት። ግን እሴት አለው። ቀስ እያለ ነው ወደዛ የምንሄደው። ሰዎቹ የሚረዱበትን ጊዜ ሰጥተን ቀስ እያለ ነው የምንሄደው። አሁን ይሄ ልጁ ያደረገው ተአምራዊ ነገር አልታየኝም። አንደኛ ያደረገው ኢትዮጵያዊ የሚሆነውን ነገር ነው ያደረገው። ግን አውጥተን የለቀቅንበትና ያሰራጭንበት ሰዎች ማህበራዊ ሚዲያ ላይ ህዝብ ላይ የሚሰጠውን አሉታዊና አዎንታዊ ጎን በጣም ማየት ይጠበቅብናል። እሱ ነው እኔ አደጋ የምለው።
እኔ ደግሞ ምን ታየኝ መሰለህ፣ ኢትዮጵያውያኖች ለምን ይሄን ያህል ወረድን? የአንድ ሰው ጉዳይ ለምን አጀንዳችን ሆነ? እኛ ቪዲዮን አይተን የአንድ ሰው ጉዳይ አይደለም ይዘን የመጣ ነው። የብዙዎች ሊያደርጉት ስለሞከሩ ማቆም ማስቻል ስላለብን፣ ሙስሊሙ ኦርቶዶክሱን ሊያጠፋ ነው ወይም ደግሞ ሙስሊሞች ጠግበዋል ኦርቶዶክስን እያነቁ ነው የሚል ሰፋ ያለ አጀንዳ መጣ።
ሰፋ ያለ አጀንዳ
እንዴት ነው የአንድ ሰው ጉዳይ? እኔ መኖሩን ያላወቅነው ልጅ በህይወት ምን ያህል መከራ ይድረስበት፣ በህይወት ምን ያህል ተድላ ይኑረው ያላወቅን ሰዎች የአንድን ግለሰብ ለምንድነው ከተዋህዶ ጋር የምናገናኘው? ለምንድነው ከሀገር ጋር የምናገናኘው? ለምንድነው ከብሔር ጋር የምናገናኘው? ሁሉ ልክ የለውም ወይ? የጨሰ ቦታ ሁሉ እኮ ግን እሳት እንትን አይልም።
በነገራችን ላይ ነጋሽ፣ መለኪያችን ምንድን ነው?
እኔ ሰይጣናዊነት ይመስለኛል። አሁን ለምን መሰለህ እየለካን ያለ ነው፣ የሰው ልጅ ሲሞት አናነሳውም፣ ለቲክቶክ እንቀርጸዋለን። የሚጠቅመው እንደ ባህላችን አፈር ማልበስ ነው አይደለ? ሌላ ሬሳ ለማስተኛት ነው እየቀረጽን ያለ ነው። አራያ ሲወድቅ አናነሳውም፣ አንዴ እንላለን። ሰው በችግሩ ሰዓት አንደርስም። ከደረስንም አንድ በረኪና እየሰጠን ሁሉ ፎቶ የሚነሳ ይኖራል እኮ በዚህ ሰዓት ላይ። ለ1000 ብር እኮ የአንድን ሰው ስብዕና የሚሰርፍ፣ የሚዘልፍ፣ የሚሰርቅ እልፎችን ነው እያየን ያለ ነው። አሁን መለኪያችን ሁሉ ሰይጣን የሚወደውን ነገር እየተንደረደርንበት ነው። መሪን ለማዋረድ ነው እየሮጥን ያለ ነው። የሃይማኖት አባቶችን ለማንቋሸሽ ነው እየሄድን ያለ ነው። እናትና አባቶችን ክብር የመንሳት ጉዳይ ነው ያለ ነው። ጎን ላይ መዋደድ የለም። እታች ላይ እንዲያከብሩን የሚከበር ስራ የምንሰራበት መንገድ እየጠፋ ነው። ሰዎች በረሃብ እያለቁ ያለህን ከማካፈል ይልቅ ርቧቸው ሲወድቁ ለዩቲዩብ እና ለቲክቶክ መቅረጽ ሆኗል። ቤተክርስቲያን ቀላ በ YouTuber እና በቴሌቪዥን ምድር በ TikToker መለካት የሚጀምርበት ጊዜ ላይ ነው። መስጊዱ በዛ ልክ ትልልቁን ምስላችንን እያጣን ነው። በዚህ ውስጥ ግን ሳልገልጽ የማላልፈው ነገር ትልልቅ ሆነው መገኘት ያለባቸው አባቶች፣ ትልልቅ ሆነው መገኘት ያለባቸው ትልልቅ ሰዎች እየቀለሉብን እየጠፉብን፣ ትንንሽ ሆነው ትልቅ ሆነው እየመጡ ያሉ እህት ወንድሞቻችንን ደግሞ መዘንጋት የለብንም። ቤተክርስቲያን አባቶች ቢያሳድዷትም ወንድሞች ተነስተው በሚችሉት ልክ ቤተክርስቲያን ላይ ሲሟገቱላት ታያለህ። ትልልቅ ሰዎች ቀለን እርስ በርስ ለማጋጨት ስንሞክር ወጣት የምንላቸው ልጆቻችን ደግሞ እንዲህ እውነትን ለመመስከር ይጥራሉ። ይሄንን ቪዲዮ ተከታትለን እንመለስ እስቲ።
ሰላም ጤና ይስጥልን ውድ የተስፋ ቲቪ ተመልካቾች እንደምን አላችሁ? በዛሬው ዕለት የተለቀቀው የዚህ ወጣት ቪዲዮ ብዙዎች ጋር ደርሷል፣ የብዙዎች መነጋገሪያ ሆኗል። እኛም በመጀመሪያ ፌስቡክ ላይ ስንለቀው ከተመልካች በደረሰን መልእክት ነበረ። የዚህንም ሰው አድራሻ ስናፈላልግ ውለን በመጨረሻ ይህ ቪዲዮ በመጀመሪያ የተለቀቀው በቲክቶክ ላይ እንደሆነ አግኝተናል። በቲክቶክ አካውንቱም ይህ ቪዲዮ ብቻ ሳይሆን ሶስት አራት ተመሳሳይ ቪዲዮዎች ተለቀው ተመልክተናል። በመቀጠልም የቲክቶክ አካውንቱ ባለቤት ለሆነው ሰው ደውለን ይህን መልእክት አስተላልፎ
ሁላቸውንም ልካቸውን አሳያቸዋል።
ሰላም የተስፋ ቲቪ ተመልካቾች እንደምን አላችሁ? እንግዲህ ትላንትና ቪዲዮአቸው viral የሆነው የተለያዩ ሚዲያዎች ላይ መነጋገሪያ የነበሩት እንደ ደብዳቢም ሲታሰቡ ነበርና እኚህ ሰው ማን ናቸው ብለን እንግዲህ በጠዋት በጁሙአ ቀን በጠዋት እንዲመጡ አድርገናቸው አግኝተናቸዋል። በአጋጣሚ ግን ያየነው ነገር ቀድሞ ከተጠበቀው ተቃራኒ ሆኖ ነው ያገኘነው። እሳቸው እዚህ አካባቢ በቪዲዮ ላይ እንደታሰበው የሱቅ ባለቤት ሆነው ሰራተኛቸውን የሚበድሉ ሳይሆን ከሁሉም ከዚህ አካባቢ ባለሱቆች ጋር መሳቅ፣ መጫወት የሚወዱ፣ መላፋት የሚወዱ ግን በአካባቢው በጥበቃ ስራ ላይ የተሰማሩ አባት እንደሆኑ አግኝተናቸዋልና ስሞትም አልበል።
ናስር ዋባ።
እንዴት ነው ድብድብ ላይ እንዴት ነው ወጣቶቹ እንዴት ናቸው?
መጥቶ ሲላከፉኝ እና እንትን ሲላፉኝ ሁላቸውንም ልካቸውን አሳያቸዋለሁ። ሁሉም ህብረተሰብ ጋር ከዚህ ከአካባቢ ካሉ ሰዎች በሙሉ ነው የምጫወተው።
እንዴት ነው ጉልበታቸው ግን ያቅተውታል እንዴ ወጣቶቹ?
ማንም ጉልበት እንግዲህ አይመጣጠኑም እንጂ ጭራሽ አዎ አሸናፊ ይሆናለሁ።
እርስዎ ነው ሁሌ የሚያሸንፉ? እና በጣም ደስ የሚል ነገር ነው። በአጋጣሚ ያየነው እዚህም መተን የተመለከትነው ከሁሉም ከአካባቢው ወጣቶች ጋር በፍቅር የሚጫወቱ ናቸው። እንግዲህ ያው በዚህ በምታያቸው ይሄ ሁሉ ወጣት የተሰበሰበው ሀጂን የሚያሸንፍ ግን አልተገኘም። ሁሉንም ልክ ልካቸው እንደሚያስገቡ ነው የነገሩን። እና በዚሁ አጋጣሚ ትላንትና ያው በሳቸው የተናደዳችሁ ቦስ ናቸው ብላችሁ የተናደዳችሁባቸው ሰው እዚህ አካባቢ በጥበቃ ነው የሚሰሩት፣ ጀግና አባታችን ናቸው። እና ያው ዛሬ ጁማ ነው፣ ሁላችሁም ቡና ጋብዟቸው። እዚህ ጋር አካውንታቸውን ከስር እናደርጋለን። እናመሰግናለን። ያው በቃ ልክ ያስገቧቸው ይቀጥሉ እንግዲህ። እሺ አባታችን ሰላም።
አየህ፣ እንዲህ አይነት ወጣቶች ደግሞ ያስፈልጉናል። እውነቱን እውነት አሁንም እውነት ስለመሆኑ እያረጋገጥን አይደለም፣ ግን ይሄ ልጅ የሄደበት ርቀት ልናበረታው ተስፋ ሚዲያ መሰለኝ፣ ተስፋ ዩቲዩብ ላይ ነው።
ተስፋ ቲቪ። ዩቲዩብ ነው።
እባካችሁ እንደዚህ አይነቱ ልጅ አበርቱት። እውነትን ለመፈለግ የሚካሄድበት ጥረት በለው ያዘው ጣለው አይደለም የሚባለው።
መጀመሪያ እውነቱ የቱ ጋር ነው የሚችለውን ያህል ማለት ልጁ የሚያደረገው ያንን ነው። አሁን እኚህ ጥበቃ የሚሰራ ሰው ናቸው። እዛ አጠገባቸው ያሉ ሱቆች ጋር ይላፋሉ፣ ሄደው ይጫወታሉ፣ ያደርጋሉ። የሱቅ ባለቤት አይደሉም። የሱቅ ባለቤት እንደተደረጉ ነው መጀመሪያ የተወራው። ቅድም እንዳልከው ትልቅ ሆነን መገኘት ሲገባን ቀለን የተገኘንበት፣ መምራት ሲገባን ተመሪ ሆነን በመሪ ቦታ ቁጭ ያልን ሰዎች ማለት ይሄ የመንግስትን የስልጣንን እያልኩ አይደለም። የትኛውንም ቦታ መምራት በሚገባን ቦታ የመምራትን ቦታ ሳይሆን የያዝነው ታችኛው እኛን እየመራን ባለንበት ወቅት አባቶችንም ይሁን ቤተ መንግስትንም ይሁን ቤተ ክህነትም ጋር ያለውም ችግር እነዚህ ነገሮች እዚህ ታች ፍሬያቸውን ታያለህ። የዚህ ሁሉ ውጤት ነው መጥቶ መጥቶ ምንም ነገር ጫፉ ነው የሚሰጠህ። ጫፉ ከተሰጠ አጀንዳ መበታተን ያንተ የቤት ስራ ይሆናል። ምክንያቱም መሰጠት ተጀምሯላ። እንትና እኮ እንትን ይሆናል፣ እንትና እኮ እንዲህ ያደርጋል የሚሉ ግምቶች እልፍ ናቸው ያሉት። ለዚህ ነው ቅድም ያልነው የአባቶቻችን እሴት ወርዶ የአያቶቻችን እሴት ወርዶ የመንግስት መከበር ስርዓት ወርዶ እየመጣ ያለው። ለዚህ ነው እኛ አሁን የፖሊስ የጸጥታ አካል ስናይ ከመፍራት ይልቅ ለፖሊስ የጸጥታ አካል ጉቦ የሚሰጡ አካላት ምን ያህል ሳንቲም ላዘጋጅ እየተባባለ ያለው፣ ለትራፊክ ስንት ልስጠው እየተባለ እየተዘጋጀ ያለው። ህግ አይደለም የሚያከብረው ሰው ከህግ እየወጣ ነው፣ እያፈነገጠ ነው። ያወጣውና ያፈነገጠው እዛ ያለነው ሰዎች አለመከባበራችን፣ ስርዓት አለመያዛችን። ብንከባበር አንደኛ መፍትሄ ነው።
ግን አሪያ እንደዚህ ተባላን፣ ሀብት አካበትን። ሰሞኑን ደግሞ የ5 ሚሊዮን ዶላር ምናምን ጉድ እየሰማን ነው ከሆነ ቦታ። እውነት ይሁን ውሸት አላውቅም። ማለት
መታሰር ታስረዋል።
አይ ብሩ እውነት ይሁን ውሸት አላውቅም።
5 ነው 6.5 ሚሊዮን 5.6 ሚሊዮን የሚባል ዶላር።
አዎ አይ ሰው ይሄን ሁሉ ይዞ ሞራል እኮ ያጥራል። ይሄን ሁሉ ነገር ይዘህ ስለምንመጣበት ነው። በሌላ በጣም ማለት ጉልበት ያሳጣሃል። አንዳንድ ክፋቶች ጉልበት ያሳጣሃል። አንዳንድ ክፉ የሆኑ ነገሮች ኖረህም አልኖረህም ቀጣዩን ቪዲዮ እንየው። እንደዚህ ልቤን የበላኝ ቪዲዮ የለም። ማርያ ወዳጄ ልትከበር ትችላለህ። መከበር በሀገር ነው። መከበር በወገንህ ነው። አውቃለሁ። ከወገንህ ርቀህ ስትሄድ አንተ ማንም ነህ። ይህንን ተከታዩ ቪዲዮ ያሳየኝ ሰው ሀገር ከሌለው፣ ሰው ወገን ከሌለው፣ ሰው የሚያለቅስለትም ለካ ስትሞት የሚያለቅስልህ ለካ ወግ ነው። አልቃሽ ለቅሶ ለካ በጥሩ ማማር መቻል አለበት። ይህን ቪዲዮ ተመልክተን ነው እንመለስ። ክቡራን ተመልካች፣ ከዛ በኋላ እንመጣለን።
ወደዛ ና ና ና እሺ እሺ ተው አትግባ፣ ዝም ብለህ ና እዛው። እሺ
ከዳር ይሻላል።
ትችላለህ።
እንዳየኸው ነው።
ዘፋኙ ማን ነበር? ዘፋኝ በኋላ ዘማሪ የነበረው በቅርቡ የሞተው የፕሮቴስታንት አማኝ
ዘማሪ ሙሉቀን መለስ ነው።
እሱ በሳጥን እንዳትቀብሩ ነበር አይደል ያለው? እሱስ ቀባሪ አለው። ሳጥንና ይሄ አፈር ውስጥ ጉድጓድ ውስጥ መከተት ራሱ ወግ ነው። አሁን ወግ ነው። ይሄ ወግ ሆኗል። አልቃሾቻችን ካሜራ አስይዘው የሚያስለቅሱበት፣ ካሜራ ወደ አጠገባቸው ሲመጣ የሚሉበት፣ አመርጠው ካሜራ ወደ እነሱ ጋር ሲታይ እንደዛ የሚሉበት፣ ለሞተ ሰው ብፌ የምንዘረጋበት እልፍ ብፌ አይደለም ማለት አይደለም። ዝክር ምንድን ነው? ለቅሶ ምንድን ነው? ሰልፊ ይዘን ለቅሶ እየየ የምናለቅስበት ሰልፊ ይዘን ቲክቶክ ላይ ለቅሶ ሰዎች 40 ድረስ እኮ ቤት ያጽናነዋል። እኔ ጓደኛችን ሞቶ 9ኛ ክፍል 40 ቀን ተቀምጠናል። መማር አቅቶን ማለት ነው። መኪና አደጋ ነበር የሞተብን። አቃተን ማለት እንዴት ብለን እንማር? እኔ ልጅ ሆኜ ያንን ማህበራዊ እሴት በጣም ወደዋለሁ ማለት አድጌ ያንን ለመድረስ እድሉ የለኝም። ምክንያቱም አሁን የአንድ ቀን ከደረስክለት ለቅሶ በቃ ትልቅ ነው። አሁን ማለት ነው። አሁን አዲስ አበባ ይሄ ነው በቃ ቋሚ ነገር። አንድ ቀን ከደረስክለት ትልቅ ነው፣ ጊዜ ሰጥተኸዋል ማለት ነው። አሁን ያ የለም። ሰልፊ ካሜራ ቀረጹና ላኩልኝ ይልልሃል ቤተሰብ። አውሮፓ ሆኖ ቤተሰብ እዚህ ካሜራ ቀረጹልኝ የፈለግከውን እከፍልሃለሁ ይልሃል። ከፍሎ ያስቀርጻል። እቺ ከፍሎ ማስቀረጽ ያመጣችው ጣጣ ሰልፍ እየተቀረጹ መላክ ጀመሩ። ከዛ ለቅሶ ቤት ላይ የቲክቶክ ስራ ገባ። ለቅሶ ቤት ላይ የዩቲዩብ ስራ ገባ። እዝን ተስካር ገባ። የዩቲዩብ ስራ እና የቲክቶክ ስራ ቆመ። ይሄ ሲቆም አባቶች እረፉ። ማን ነው ገሳጭ? ስነ ስርዓት አስያዥ ማን ነው? አባቶች ናቸው እኮ። እውነት ይህንን የወረዳ ወይ የቀበሌ ወይ የክፍለ ከተማ ወይ ደግሞ የከተማ ከንቲባ ወይ ደግሞ መንግስት ስትለቅሶ ቦታ እንዲያታርጉ አድርጉ አይልም። ምግባር የሚያስተምረው በምግባር የሚያንጸው የሃይማኖት ስርዓትና ተቋም። እነሱ ግን ያሉት የት ነው? 5.6 ሚሊዮን ዶላር።
ከባድ ነው። የዛሬ ቪዲዮዎቻችን በሙሉ ጉልበት የሚያሳጡ ናቸውና እንደ ሰው ቀና ብሎ ለመናገር የማያስችሉ በጣም የሚያሳምሙ ቪዲዮዎችን የተመለከት ነውና ከአካባቢ ርቀህ ከሄድክ ሀገር ከሌለህ ሀገር የሌለው ሰው ነው ይህ ወንድማችን አስክሬን የተመለከት ነው። እንግዲህ ይማረኝ
ይሄም ባህል ነው።
ይሄም አዎ ይማርህ ነበር የሚባል፣ ይማርህ ስለጠፋ ነው።
ያኑርህን የሚባልበት ጊዜ ይማርህ ይማርህ ያው እንግዲህ ቢዘገይም።
አዎ በህይወት ሰው የሚይዘን አይመስለንም። አየህ ስንታመም ሁለት ሰው ሊደግፈን ይችላል። ስንሞት ግን አንድ ሰው በቂያችን ነው። አየሁ መሀል ላይ አንስቶ ወርወር ያደረገበት የመጨረሻ ቤታችን ይቺ ናት። ይቺን ቤት እያሰብን ዓለም ላይ ስንኖር አብሮን የሚገባውን ወንድም ወንድም ነው የምንለው። ወዳጄ በጥቁር ከፈን የተቀበረ ሰው እስካሁን አላየሁም፣ በነጭ ነው እኔ እስከማውቀው። ከዛች ያቺ ሁለት በሁለት ናት መጨረሻችን ይላሉ። ሁለት በሁለት ማን ሰጥቶ ነው? ሁለት ወደዛ ማን ይሰጣል? በቁመት ልክ ሁለት ሊሰጥ ይችላል። ሁለት በአንድ ሊሆን ይችላል። አንድም ከበዛ እንደዛ ነው።
አንድም 50 ሳንቲም
ሁለት በሁለት የሚባል የለም እና ሟች መሆናችንን እያሰብን በቋሚነት ዘመናችንን ስለ ሰው ልጆች ብናስብ ዛሬ ያየኋቸው ነገሮች በሙሉ ቋሚን የሚያባሉ ናቸው። ከመጀመሪያው ከአባታችን የአባታችን ግን ስሜቴን ጎድቶታል። አሁንም ድረስ የምር ያ ስሜት የበረደ አይደለም። ክቡራን ተመልካቾቻችን ከኛ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። ጋዜጠኛ አርአያ መካሻ ካሁን በኋላ በነጋሽ ሚዲያ አታዩትም፣ አታገኙትም። እርም ነው። ምናልባት ነጋሽ በሆነ መልኩ ለስራ አጋጣሚ ሄድ ካላልኩ በቀር ነጋሽ ሚዲያንም በሽታዬ ሚዲያ አታገኙትም። አርአያ በስራ ምክንያት ሄድ ካላለ ከስር የምትመለከቱት link የሽታዬ ሚዲያ ነው። ጋዜጠኛ አርአያ መካሻን የምትሉ፣ የምታከብሩት፣ የምትወዱት ሁላችሁ የእኛ ሁለተኛ ቻናላችን ነው። ማህበራዊ ጉዳይ ይነሳበታል። ሌሎች ሃይማኖታዊ ጉዳዮችም ብዙ ሰፋ ያሉ አስተሳሰቦችም ይነሱበታል። ወንድማችንን አበርቱት። ፉክክር ጀምረናል። ካልሆነ ከባድ ነው።
ካልሆነ ያው ካላገዛችሁን ከባድ ነው። እዚህም ያላችሁ እዛ መምጣት ትችላላችሁ። ምክንያቱም ሰዓታችንም የተለያየ ነው። በኢትዮጵያ ሰዓት አቆጣጠር በ11 ሰዓት ነው እኔ ፕሮግራሞችን የምለቃቸው። ጠዋትና 11 ሰዓት ላይ፣ ጠዋት ረፋድ 3 ሰዓት ላይ እና 11 ሰዓት ላይ በቀን ሁለት ነው ፕሮግራሞች የምሰራው። በተቻለን አቅም እናንተ አብራችሁን ካላችሁ የዚህ ሳምንቱን እንደውም ስላላያችሁልኝ አዝኛለሁና እዛ ገብታችሁ እዩልኝ ማለት ፈልጋለሁ። በጣም አሪፍ አሪፍ ፕሮግራሞች ሰርቻለሁ።
በጣም ጥሩ። ነጋሽ ሚዲያንም share አድርጉት፣ like አድርጉት። የሽታዬ ሚዲያንም ነጋሽንም የምታዩን ተመልካቾቻችን አንዳንዳችሁ ልባችሁ እንደሚደማ አምናለሁ። ከኛ ጋራ እኛን ለማበርታት በተሻለ ደግሞ እንድንመጣ super sticker፣ super chat የሚባሉ ነገሮች አሉ፣ ድጋፍ የሚደገፍበት። በዛ ድጋፍ አማራጮች ብትደግፉን በተለያዩ አማራጮች ስልክም አለ፣ ደውላችሁ ብታገኙ ደስ ይለናል። ሰላም እግዚአብሔር ከሁላችን ጋር ይሁን። አርአያ መልካም የስራ ጊዜ ይሁንልህ።
መልካም ጊዜ። እንግዲህ ከነጋሽ ጋር ከእናንተ ቤተሰቦች ጋር ተለያይቻለሁ። ሰላም ሁኑልኝ።
መልካም ጊዜ።